በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር የተወደድከውና የተባረከው መድኃኒታችን እናመሰግንሃለን። በሰላም በጤና በሕይወት ጠብቀህ ይህንን ሰዓት ስለሰጠህን መልካምነት በጎነት በፊታችን ስለሚያልፍ በጠላ ስለምታሳድረን እናመሰግንሃለን። መቅሰፍት ወደ ቤታችን ስለማይገባ በቀኛችን ሺህ በአጠገባችን 10,000 ስለሚወድቁ መላእክቱ ስለኛ ስለምታዛቸው ረድኤታችን እግዚአብሔር ሆይ ስምህ ብሩክ ይሁን። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። በጎ አድርገህልናል፣ ረድተናል፣ ጠብቀህናል። ደግሞም ቀሪውን ጊዜ ቀሪውን ዘመን ባርክ። አቤቱ በሀገራችን መሪዎች መካከል የጦር መሳሪያ ማቆም፣ የጦርነት የተኩስ ማቆም ስምምነት መድረሳቸውን እናመሰግናለን። በፊት የዘረጋነው ጸሎታችንን እንደሰማህ እናያለን። ደግሞ ፍጻሜው ይመር። በሰላም ተደራድረው በሰላም የማሰሪያ መቋጫ እንዲያበጁ ሕዝባችን በሰላም እንዲኖር እንድታደርግ በኢየሱስ ክርስቶስ ስም እንለምንሃለን። ደግሞ በየቤቱ በየኑሮ በየጓዳው የተቸገሩ ሰዎች አስቡን ያሉ ሰዎች ሁሉ እንድታስባቸው እንለምንሃለን። አንተ ታውቃለህ እነሱን ምን እንደሚገጥማቸው፣ ምን እንዳላቸው፣ ምን እንደተቸገሩ ሁሉንም በቸርነት ጎብኝ። ተስፋ ምኞታቸውን በበረከት ተፈጽም። ደጉ የዋኸው አንተ ነህና ለአንተ እስከ አርያም ምስጋና ይገባሃል። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ መንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለም አሜን። ተወዳችሁና የተባረካችሁ እግዚአብሔር ልጆች ሁሉን የሚችል አምላክ የጠበቃችሁ የባረካችሁ እንደምንቆያችሁ እንደምንሳላችሁ እግዚአብሔር አምላክ ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የአጋፔን የትምህርት channel subscribe በማድረግ ቤተሰብ ሳትሆኑ እንዳታልፉ። ያላችሁን ሀሳብ አስተያየትም ጻፉ። ትንሽ ተሳትፎ አድርጎ ትምህርቱ ፊት ለፊት እንዲቀመጥ ያደርጋል። Like አድርጎ ታካፍሉት። ሌላው ሁለተኛ ማሳሰቢያዬ በየዓመቱ በዚህ በአብይ ጾም የምንሰራው ስራ አለ። ድሆችን የመደገፍ ስራ፣ አንድም ቤተሰብ ከረሃብ ከችግር ለመጠበቅ ልጆቻቸውን እንዲያስተምሩ እናቶች ድጋፍ ለማድረግ በቀረጽነው የበጎ አድራጎት ስራ እንድትካፈሉ አሁንም ደግሜ ግብዣ አቀርባለሁ። አዳዲስ ሰሚዎች 0911 41380 አንድ ቤተሰብ ብቻ በቋሚነት የምትደግፉበት ስርዓት ነው። እንዴት እንደምትሰሩ እኔ ያስረዳችኋለሁ። በዚህ ስልክ አሳውቁኝ። ዋትሳፕ፣ ቴሌግራም ላይ፣ ቫይበር ላይ ያለው እና ለእናንተ መክሊት ነው። በጎ ስራ በመስራት ህይወታችንን በረከት የልጆቻችንን በረከት የምናስቀምጥበት ነው። ድሆች እግዚአብሔር ለእኛ የበረከት ምንጭ አድርጎ ነው ያስቀመጣቸው። ይህን አስቡ። ተባረኩ ቤተሰቦቼ። በመጽሐፈ ዜና መዋዕል ካልዕ ወይም ሁለተኛ ዜና ምዕራፍ 15 ላይ የኦዴድ ልጅ ዘካርያስ የተናገረውን ትንቢታዊ ማሳሰቢያ ነው ዛሬ ለሕይወታችን እግዚአብሔር ቁም ነገር አድርጎ ያቀረበልን። በዚህ ዘመን ይሁዳ እስራኤል ከእግዚአብሔር እየሸሹ በራሳቸው መንገድ የመሄድ ልምምድ ያደርጉ ነበር። አንዳንዶቹም ደግሞ እጅ የሰራውን ባዕድ ጣዖት ያመልኩ ነበር። በዚህም ምክንያት ደግሞ በሕይወታቸው ከፍተኛ ችግርና ፈተና ውስጥ ይገቡ ነበር እና እነዚህን በጣም ኋላ ቀር የነበረ አመለካከት የነበራቸውን ሕዝቦች እግዚአብሔር በነቢያት በኩል እያነቃቃ ወደ ትክክለኛ መስመርና እውነት ይጠራቸው ነበር። አሁን ባነበብነው በዚህ በሁለተኛ ዜና ምዕራፍ 15 ቁጥር 2 ላይ ስሙኝ ብሎ ነው የሚጀምረው። ይሁዳንና ብንያምን ይህን ትልቅ ነገድ እንዲሰሙት ይጠይቃል። የይሁዳ የደቡብ እስራኤል መንግስት ናቸው። ይሁዳና ብንያም የሚባሉት ሁለት ጎሳዎች አንድ መንግስት ሆነው በይሁዳ ይገዙ ነበር። ምን ይላቸዋል? እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። በጣም ትልቅ ቃል ነው የተናገራቸው። ይሄ ቃል የሰው ልጅ ከተሰጠው ነፃ ፍቃድ ጋር የመወሰን ነፃነት ጋር በተገናኘ እግዚአብሔር እንዴት አድርጎ እንደሚሰራ ነው የሚያሳየው። እናንተ ከእግዚአብሔር ጋር ስትሆኑ ይገኝላችኋል። እኔ ከእግዚአብሔር ጋር መኖር ይሻለኛል፣ ሕይወቴ ባዶ ነው፣ ያለ እርሱ የኖርኩት ኑሮ ባዶ ነው፣ ኪሳራ ነው፣ መንከራተት ነው፣ ጨለማ ነው።
ተስፋ መቁረጥ ነው፣ መዋተት ነው ብላችሁ አስባችሁ ፊታችሁ ስትመልሱ ይገኝላችኋል ነው የሚለው እግዚአብሔር። ይገኝላችኋል። ይሄ ትምህርት ዛሬም በዚህ ዘመን በጣም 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 ወሳኝ የሆነ መልእክት ነው ለዚህ ዘመን ትውልድ። ገና ከእግዚአብሔር ጋር ለመኖር ፍርሃት ላይ ያለን ሰዎች አለን። የሆነ ነገር እንደሚቀርብን የሚሰማን ሰዎች አለን። የሆነ ደግሞ ባዶ ፍርሃት የሚሰማን አለን። እዚህ ካደግንበት ከከሰርንበት ዓለማዊነት ውስጥ የሆነ ነገር የሚቀርብን ይመስለናል። በዚህ ምክንያት ገና በደንብ መለስ ያላልን ሰዎች አለን። ከእግዚአብሔር ጋር ለመኖር ፍላጎት አለን፣ ደስ ይለናል። ግን ለመኖር ግን መሆን አላት መሆን ግን ገና ያልጀመረን ሰዎች ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋራ ነው ይላል። ልክ ስትሆኑ ነው የሚገኘው ማለት ነው። ምክንያቱም ፈቃዳችሁን ውሳኔያችሁን እግዚአብሔር ይፈልጋል። ሁልጊዜ እግዚአብሔር የውሳኔና የፈቃድ አክባሪ ነው። ሳትፈልገው በግድ በሕይወት ውስጥ እንዲሰራ አይጀምርም። ብዙ ስራ አለበት። ካልፈለገው ሰው ጋር እግዚአብሔር አይታገልም። ሰው አድርጎ የሰራንም ፈቃዳችን ላይ ራሳችን እንድንወስን ልዩ ምልክታችን ሰው የመሆናችን ልዩ ምልክት በራሳችን ውሳኔ ፈቃድ ላይ ተጠያቂዎች ራሳችን ስለሆነ ነው። እና ከእግዚአብሔር ጋር ለመሆን መሆን መጀመርና ለመሆን መፈለግ ይለያያሉ። እና ይሄን የምትሰሙ ሆይ ከእግዚአብሔር ጋር ናችሁ ወይስ ከእግዚአብሔር ጋር መሆን ነው የምትፈልጉት? አሁን መወሰን አለባችሁ። የመዳን ቀን አሁን ነው። አሁን ወደፊት ይህን ትምህርት እንማራለን። አሁን በቃ በሁሉም ነገር አሁን መወሰን ካለብን አሁን፣ ዛሬም አይደለም አሁን ይበቃኛል። ተንከራቶ መኖር፣ ተጠቅቶ መኖር፣ ጫት እየበላኝ ከመኖር ይበቃኛል። ሺሻ እያነደደው የሚኖር ህይወቴ ይበቃዋል። የዝሙት መንፈስ የሚጫወትበት፣ የመጠጥና የስካር መንፈስ የሚጋልብበት ስጋ ይበቃዋል። አሁን ከእግዚአብሔር ጋር መኖር እፈልጋለሁ በሉ። አሁን ከእግዚአብሔር ጋር መሆን ማለት መወሰን ማለት ነው። ስንወሰን መንፈስ ቅዱስ በእኛ ላይ ይሰራል። ገድለ ጊዮርጊስ የተባለ ትልቅ የቤተክርስቲያን መጽሐፍ አለ። የሰማዕቱ የቅዱስ ጊዮርጊስን ስራና ገድል የሚናገር። ቅዱስ ጊዮርጊስ ከፍልስጤም ተነስቶ ወደ ሮም መንግስት፣ ወደ ሮማ መንግስታት ሄዶ ያው በጊዜው የነበረውን በአካባቢው የነበረውን የገዥነት የአባቱን የገዥነት ቦታ ለመውሰድ ውሳኔ ለማስፈጸም ሲሄድ ሮማውያን ጸረ ክርስቶስ ሆነው አገኛቸው። ክርስቶስ የሚሰደብበት፣ ክርስቲያኖች የሚገደሉበት ስርዓት ተመለከተ። ይህንንም አይቼ እኔ ተመልሼ መጥቼ መስፍን መሆን አልችልም፣ የኢየሱስ ክርስቶስ ወታደር ሆናለሁ ብሎ ወሰነ ይላል። እዛችሁ እንደወሰነ መንፈስ ቅዱስም በውስጡ ገባ ይላል ገድሉ። በጣም ነው የሚገርመኝ። ውሳኔ መንፈስ ቅዱስ በሕይወት እንዲሰራ ይጋብዘዋል። ከእግዚአብሔር ጋር ለመሆን መወሰን መፈለግ ግን አይጋብዘውም። እግዚአብሔር መፈለግ ጥሩ ነው፣ ግን አይጋብዘውም። ገና የመጀመሪያው ደረጃ ነው። መመኘት እንደው ከእግዚአብሔር ጋር ብሆን፣ ብመለስ፣ ብቆርብ፣ ይሄ ምኞት ነው። ግን ምኞትን አሁኑኑ ተግባራዊ ማድረግ ግን ያስፈልጋል። ዛሬው አዛርያስ ይህንን ነው የሚነግረን። አዛርያስ የተባለው ነቢይ የሚነግረን ይህንን ነው። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉት ይገኝላችኋል። አያችሁ፣ ከውሳኔ ጋር ከቁርጠኝነት ጋር አሁኑኑ በቃ አሁኑኑ ከዚህ በኋላ ሕይወቴን ሰጥሃለሁ ከማለት ጋር ስትፈልጉት ይገኝላችኋል። ግን ዝም ብሎ ሁለት ቤት ያደረ፣ አንድ የዓለም አንድ የእግዚአብሔር ቤት፣ አንድ የመንፈሳዊ ነገር መፈለግ፣ አንዴ ደግሞ ልም ብሎ መጥፋት፣ እዛ ጋም እንደሱ አይነት ሁለት መንገድ ላይ ያለ ሰው አንድም ነገር ነው የማይቀበለው። የሚያሳዝነው አንድም ነገር። የእግዚአብሔር ቃል እንዲህ ይላል በያዕቆብ መልእክት ምዕራፍ 1 ቁጥር 6፣ ነገር ግን በምንም ነገር ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላል።
ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ያዕቆብ መልእክት ምዕራፍ 1:8 ላይ። ሁለት ሐሳብ ኖሮ ግን ለምሳሌ ጥሩ ነው፣ ደስ ይላል፣ ከእግዚአብሔር ጋር መኖር መንፈሳዊ ነገር ደስ ይላል። ግን ካለበት ገና ነን ማለት ነው። አዛርያስ የሚነግረን ግን በትክክል የምትፈልጉት ከሆነ ታገኙታላችሁ ነው የሚለው። እግዚአብሔር ጋር ለመኖር የእግዚአብሔር ሰው ለመሆን እግዚአብሔር የሚሰራበት ሰውነት እንዲኖረን ከፈለግን ቤተሰቦች መወሰን አለብን። አሁን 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 እግዚአብሔር ልጆች አሁኑኑ መፈለግ አለባችሁ። ሩቅ አትሄዱም፣ ተራራ አትወጡም፣ ቁልቁለት አትወርዱም። እሱም ፍለጋ ሩቅ ሀገር አትሄዱም። አሁኑኑ ባላችሁበት ቦታ ተቀምጣችሁ እፈልግሃለሁ፣ በቃ የትናንቱ ኑሬ ሰልችቶኛል፣ አንተ ታስፈልገኛለህ ባላችሁት ጊዜ ከእናንተ ጋር ለመኖር ይገኝላችሁ። ይህ እውነት ነው። ብዙ ሰዎች የእግዚአብሔር ሰው ለመሆን የበቁት መንፈሳዊ ሰው ሆኖ ለመሰራት ያበቃቸው አሁኑኑ በመወሰናቸው፣ የተሰጣቸውን አሁን በመጠቀማቸው ነው። እናንተ በተሰጣችሁ አሁን ባለችው በአሁኗ ሰዓት መወሰን አለባችሁ። ውሳኔያችሁ እጃችሁ ላይ ነው። ብትፈልጉት ይገኝላችኋል። ብትተዉት ግን ይተዋችኋል። አይ ከሱም ይሻላል ብላችሁ ከተዋችሁት ደግሞ ይተዋችኋል። ምክንያቱም ያለ ፈቃዳችሁ ሊከተላችሁ ሊረዳችሁ ጣልቃ በሕይወታችሁ ሊገባ አይችልም። ሰዎች ናችኋ። በቃ እግዚአብሔር አሰራሩ እንደዚህ ነው። አለ ፈቃዳችን አንዳንዴ በፍቅሩ መንገድ ይመራናል። ምንድነው ዝም ብለን ስንጠፋ ዝም አይልም፣ ያሳየናል። ከፊት ከፊት ለፊት እየቀደመ እንድንሰማ፣ እንድንደነግጥ፣ እንድንመለስ ልባችንን ይናገረዋል። ግን አያስገድደንም። ከተውነው ይተወናል። ከተወው ጋር ምን ያደርጋል? እግዚአብሔር እኮ ብዙ ስራ ያለበት አምላክ ነው። መተው ማለት ቃሉን መስማት አለመፈለግ፣ ማመስገን መዘመር አለመፈለግ፣ መጸለይ በፍጹም አለመፈለግ፣ የእግዚአብሔርን ስም እና በእግዚአብሔር ላይ ያለ ፍላጎት በጣም መሞት፣ መቀነስ፣ መተው ይባላል። መተው ስንተወውስ ምን ይፈጠራል ነው? እሺ ደህና ተው ነው አይደል? እኛና እሱ በቃ ያን ያህል አይደለም ቢሄድም ችግር የለውም ብለን የምንኖረው ግን አምላክ ነው። እሱ ከኛ ጋር ካልሆነ እኛ ምን ይገጥመናል የሚለውን ደግሞ እንመለከት እስቲ። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ያለ ሕግም ይኖሩ ነበር። ትተውት አሁን እንደሰማችሁት እስራኤል ለብዙ ዘመን መሳፍንት በሚባለው ዘመን ያለ ሕግ፣ ያለ ካህንና ያለ አስተማሪ፣ ያለ አምላክ፣ ያውም ያለ እውነተኛ አምላክ ይኖሩ ነበር። አምላክ አላቸው። ብዙ ቤልን ያመልኩ ነበር፣ ጣዖትን ያመልኩ ነበር፣ ዳጎንን ያመልኩ ነበር። አምላክ አላቸው። ያለ እውነተኛ ግን አምላክ አልነበሩ ይላል። ያለ ሕግና ያለ ካህን የኖሩባቸው ጊዜያቶች ነበሩ። በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ ያገኙት። ምንድን ነው የገጠማቸው ብትሉ መከራ ነው። ያለ ሕግ፣ ያለ ካህን፣ ያለ እስራኤል አምላክ፣ ያለ እውነተኛ አምላክ ኖረው በነበረ ጊዜ ያጨዱት መከራ ነው። ምክንያቱም ይህ ዓለም በሁለት አደገኛ ብርቱ መናፍስት መካከል ውጊያ የተከፈተበት ዓለም ነው። በመንፈስ ቅዱስና በጨለማው ገዢ በክፉ መንፈስ መካከል። መንፈስ ቅዱስንና ስራውን የማይቀበል ሰው በጨለማው ገዢ ስርዓት ውስጥ ይገባል። የጨለማው ገዢ ደግሞ ጨካኝ ነው። ሕይወትን ያጎሳቁላል፣ ኑሮን ያጎሳቁላል። መንገድን ወጥመድ በወጥመድ እሾክ በእሾክ ነው የሚያደርገው። በዚህ ምክንያት ብዙ ሰዎች ተጎድተዋል። ብዙ ሰዎች ማንነታቸውን አጥተዋል። ብዙ ሰዎች ራሳቸውን አጥፍተዋል። ብዙ ሰዎች በኃጢአት እስራት ውስጥ ሆነው ሞተዋል፣ ንስሐ ሳይገቡ። መጥፎ ዓለም ነው ያለም። እግዚአብሔር ከተወው አንድ ሰው ለዚህ ጨለማው ገዢ እና ለአሰራሩ የተጋለጠ ይሆናል። መሀል ላይ ቆሞ neutral ሆኖ መኖር አይቻልም። በዚህ ዓለም ውስጥ ሁለት ምርጫ ነው ዓለም እና ትታችሁት የምትኖሩት አይደለም። ከተዋችሁት አደጋ ውስጥ ትገባላችሁ ነው። አንድ ትልቅ ገደል በቀጭን ገመድ ላይ የሚሻገርን ሰው አድርጋችሁ ራሳችሁን ቁጠሩ። ከላይ ደግሞ ሌላ የሚከተላችሁ የምትይዙት ገመድ ሲኖር ድንገት እንኳን ገመዱ ሸርተት ቢያደርጋችሁ ገደል እንዳትገቡ የምትንጠለጠሉበት ሌላ ደግሞ ገመድ አለ ማለት ነው። እሱን ይዛችሁ ነው የምትሻገሩት። መንገዱ ቀጭን ነው። ግን ገመዱን ሳትይዙ እኔው ራሴ እሻገረዋለሁ ብላችሁ ብትሉ እዚህ ጋር ግራቪቲ አለ፣ ፍርሃት አለ፣ መንገዷ ቀጭን ነች፣ ገደል ትገባላችሁ። ዓለም ውስጥ ያለው ስርዓት ልክ እንደዚህ ነው። የእግዚአብሔርን የፍቅር ገመድ ካልያዛችሁ በስተቀር ፍርሃትና መሳብ የመሳብ አቅም በእናንተ ላይ ሌላ ክፉ መንፈስ ይሰለጥናል፣ ይስባችኋል፣ ገደል ትገባላችሁ ማለት ነው። እስራኤል እንደዚህ አይነት ነገር ውስጥ ገብተው መከራን አጨዱ። በመከራቸው ቀን ደግሞ ወደ እስራኤል አምላክ እንደገና ተመለሱ ይላል። እግዚአብሔር ሰዎችን በተውት ጊዜ ትንሽ የመከራን ጣዕም እንዲቀምሱ ያደርጋቸዋል። ምክንያቱም መከራ የምክር አገልግሎት ነው። ብዙ ሰዎች እንደገና አነቃቅቷቸዋል፣ ወደ አምላካቸው መልሷቸዋል፣ ወደ ንስሐ ጠርቷቸዋል፣ ወደ እግዚአብሔር ፍቅር መርቷቸው አመጥቷቸዋል። የእግዚአብሔር ፍቅርና ውለታ እንዲገባቸው አድርጓቸዋል። በዛ ሰዓት፣ በብቸኝነታቸው ሰዓት፣ በመጠቃታቸው፣ በመከራቸው፣ ችግራቸው ሰዓት እግዚአብሔር ሲረዳቸው እንዲያዩ ዓይኖቻቸውን ከፍቶላቸዋል። ስለዚህ እግዚአብሔርን በዛ የመከራ ጊዜ እንደገና ሲፈልጉ ቶሎ ብሎ ይገኝላቸዋል። ቂምም አይዝም፣ እንደ ሰው አይደለም። ፈልጌ ነበር አልተገኘህልኝም፣ ምርጫህ ነበርኩ አልመረጥከኝም፣ አሁን ግን መከራ ሲደርስ መጣህ ወደ እኔ ብሎ አይወቅስም። በቃ ያለ ነቀፋ በፍቅር የሚቀበል ነፃ አፍቃሪ፣ ነፃ ወዳጅ ነው። ክብር ይግባው ኢየሱስ ክርስቶስ። እና ወደሱ በመከራ ጊዜ የሚጠሩ ሁሉ በዛ ዘመን መልስ አግኝተዋል። ይቀጥላል አዛርያስ። በዚያ ዘመን ለሚመጣው ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበር። ያለ እግዚአብሔር ኑሮውን መርጠው የራሳቸውን አምላክ ሰርተው በራሳቸው መንገድ የተጓዙ ሰዎች የሚገቡ የሚወጡት ሁሉ ሰላም አልነበራቸውም ነው የሚለው። አንዳንዴ ሰላም ሆኖ ሰላም የማይሰማን ጊዜ አለ። ዋስትና አልባ ኑሮ የምንኖርበት ጊዜ አለ። ሰላም ሆኖ ሰላም ካልተሰማን እኛና እግዚአብሔር የሆነ ችግር ተፈጥሮብናል ማለት ነው። በእኛና በእሱ መካከል አያችሁ፣ የሚገባና የሚወጣው ይላል። በዛን ዘመን ሰላም አልነበረውም። በዛን ዘመን በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበር። ዝም ብሎ መፍራት፣ መጨነቅ፣ ምን ይመጣብኝ ይሆን ብሎ ልጆቼ ምን ይሆኑ ይሆን፣ ቤተሰቤ ምን ይሆን ይሆን፣ ትዳሬ ምን ይሆን ይሆን። ምክንያቱም የሚያምኑት ነገር አምላክ የላቸውማ ሰዎች ያለ እግዚአብሔር መኖሩን መርጠዋላ። ብቻቸውን ናቸው። ሰው ደግሞ ብቻውን ከሆነ የራሱ ጠባቂ ለመሆን ይሞክራል። ራሱን ደግሞ ሲጠብቅ የሚያስፈሩና የሚያስደነግጡ ነገሮች ሁሉ በዙሪያው እንዳሉ ያውቃል፣ ይደነግጣል። ስጋት ይበቃናል ቤተሰቦች። ከዚህ በኋላ የስጋት ኑሮ፣ የድንጋጤ ኑሮ፣ ሰላም የማጣት ኑሮ ትንሽ ቀረችን ብለን የምንለው ነገር ትተን እንምጣ ከዓለም አሁኑኑ እንወስን። ከእግዚአብሔር ጋር መኖር ይሻለናል ቤተሰቦቼ። ከገባችሁበት በኋላ እንዳይቆጫችሁ እግዚአብሔር ጋር መጥታችሁ ቀምሳችሁ ተገባችሁ በኋላ ለምንድን ነው እስካሁን ዘመኔን የፈጀሁት እንዳትሉ እንዳትቆጩ አሁኑኑ ወስኑ። ያለ እግዚአብሔር ኑሮ ስጋትና ድንጋጤ ነው። ትናንት በነበሩት እናቶቻችንና አባቶቻችን የታየው ይሄ ነው። አዛርያስ የሚነግረን ይህንን ነው። እግዚአብሔር በመከራ ሁሉ አስጨንቃቸው ነበር። ምክንያቱም አልፈለጉትም። ያለ እግዚአብሔር መኖር ስለመረጡ እግዚአብሔር ትቷቸዋል ማለት ነው። ያስጨንቃቸዋል ማለት ትቷቸዋል፣ እንዲረዳቸው አልፈቀዱለትም። ስለዚህ ለጭንቀት ተላልፎ ተሰጥቶ ነበር። ጭንቀት ደግሞ የሰው ልጅ ትልቅ በሽታ ነው። ራሱን የቻለ ሕክምና የሚፈልግ ህመም ነው። ጭንቀት ቤት አይመርጥም፣ ሀብት አይመርጥም፣ ዜጋ ጎሳ አይመርጥም። ክፍት በር ካገኘ ይገባል። ሀብታሙን ያጠቃል፣ ድሃውን ያጠቃል፣ ሁሌ ሞላለትን ያጠቃል፣ ከፍ ያለውን ያጠቃል፣ ዝቅ ያለውን ያጠቃል። ምክንያቱም እግዚአብሔር ካልጠበቀው ሰው በጭንቀት ነው ፈንድቶ የሚሞተው። ጭንቀት ከባድ ጠላት ነው። ይጨነቁ ነበረ። ወገን ከወገን ጋር፣ ከተማ ከከተማ ጋር ይዋጋ ነበር። ያለ እግዚአብሔር ኑሮ ሲመርጥ ሰው ወገን ከወገን ከተማ ከከተማ ጋር አሁን እንደምናየው እንደ ምድራችን ይዋጋ ነበር። ወንድም ወንድሙን ያርድ ነበር። ወገን ከወገን ጋር መቆም፣ ከተማ ከከተማ ጋር መጋጠም ነበረበት። ጠላት ይሆናሉ።
ምክንያቱም ትልቁን አምላክና በሱ የሚገኘውን ጥበብ በሕይወታቸው ስለማያገኙት ስጋ ብቻ ሕይወታቸውን ይመራል። በጠብና በክርክር ያሳልፉ ነበር። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ። እናንተ እግዚአብሔርን በመፈለግ በርቱ፣ በመመለስ በርቱ፣ አትላሉ። ቀናት ትቅጠሩ። ዛሬ ልባችሁ ሲነካ ቆይ ነገ አስብበትና እመለሳለሁ አትበሉ። ዛሬውኑ ለመዳን ወስኑ። የመዳን ቀን አሁን ነው። በተወደደ ሰዓት በተወደደ ቀን በጠራችሁ ጊዜ ቶሎ እጃችሁን ስጡ። ለዛሬ ልባችሁ ከተነካ የእናንተ ቀን ነው፣ የመመለሳችሁ ቀን ነው። ብዙ ቅዱሳን ልባቸው በተነካ ቀን ተመልሰው ነው እዚያ አካባቢ የበቁት። አልቀጠሩም። ቆይ ነገ እስቲ ወደፊት አስብበታለሁ አላሉ። ክፉ ስራችሁን ትታችሁ ከክፉ ኑሯችሁ ጋር ተቆራርጣችሁ ባዶነት እንዲሰማችሁ ካረጋችሁ ዓለም ጋር ተቆራርጣችሁ ከበረከታችሁ ከእግዚአብሔር ጋር ለመኖር ነው። ከሚወዳችሁ አምላክ ጋር ለመኖር ነው። ከወለዳችሁ አባት ከሰማዩ አባታችሁ ጋር ለመኖር ነው። ከደጉ ከሩሩ ከምልሱ ጌታ ጋር ለመኖር ነው። ይቅር ከሚላችሁ በደላችሁን ከሚያጥብላችሁ ከማይቆጥርባችሁ ጌታ ጋር ለመኖር ነው። ዛሬውኑ አሁኑን ወስኑ። የመዳን ቀን አሁን። ያለ እግዚአብሔር አትኑሩ። ተጎድታችሁ አትማሩ። ከስራችሁ አትማሩ። እንደ አባታችን እንደ ሎጥ ባዶ እጃችሁን ወጥታችሁ አትማሩ። ምርጫችሁን አሁኑን አስተካክሉ። ሎጥ ከአብርሃም ጋር ይኖር ነበር። አብርሃም ምረጥ ሲለው ሰዶምን ምረጥ ቀጤማ አለባት ብሎ እንዲሁ እኮ ነው የዛሬ ምርጫችን። ዘፈኑ፣ ሙዚቃው፣ መጠጡ፣ ዳንሱ፣ ሴቱ፣ ወንዱ፣ ዓለምን ብቻ ምርጫችን እሱ ብቻ ሲሆን የሆነ ቀን ግን ባዶ እጃችንን እንወጣለን። እላያችን ላይ እሳት ይወርቃል። ባዶ እጃችንን ሎጥ ባዶ እጁን እየተጣደፈ ለመውጣት ራሱ ተራክቶ አልወጣም። እየተጣደፈ ዞር ብለህ እንዳታይ ተብሎ ባዶ እጁን እየተጎተተ ወጣ ይላል። የምንከተለው ዓለም የምንመርጠው ዓለም አሁን የምታዩት ቀጤማ ውሸታም ቀጤማ ውሸታም ነው፣ ማስመሰል ነው። ውስጡ እሳት ነው ያለው። ባዶ እጃችንን የሚያስቀረን የለመድነው ቁማር ድሃ ነው የሚያደርገን። የለመድነው ዝሙት በሽተኛ ነው የሚያደርገን። የለመድነው መጠጥ ህመምተኛ፣ ስነ ልቦናችን ቀውስ ውስጥ ነው የሚከተን። የለመድነው ሽሻ፣ የለመድነው drug አይምሯችንን ጎድቶ ነው የሚጥለን። ዓለም ላይ ያለው ሁሉ ያለ እግዚአብሔር የምንኖረው ኑሮ በቀላሉ ማንሰበስበው ኪሳራ ውስጥ ከቶን ነው የሚመጣው። ስለዚህ አሁኑን ወስኖ መምጣት ያስፈልጋል። እግዚአብሔር ዛሬ ማንን እንደጠራ እሱ ያውቃል። መቼ ነው የምትመለሱት? እስከ መቼ ነው የምትቆዩት? መቼ መቼ? አስቡበት፣ ወስኑ። የመዳን ቀን አሁን ነው። ስማኑን በልቦናችን ጻፍልን። እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረ ማርያም ነኝ።